ያልተጠቀምንበት ኃይል ምስክርነት። መዝሙረ ዳዊት ምዕራፍ 12 ከቁጥር 1፣ አቤቱ አድነኝ፣ አቤቱ አድነኝ ሲል ዳዊት ከፊት ለፊቱ ጦር መሳሪያ ያለበት አይመስልም። ዳዊት አድነኝ ያለው ሰው ደግ ሰው ከምድር አልቋልና። አንተ መዳን የምታውቀው ከመሳሪያ ነው። እኔ ዛሬ ልባርክህ፣ ቅንነቱን ከጣለ ያድንህ፣ ደግነቱን ከጣለ ያድንህ፣ ቸርነቱን ከጣለ ያድንህ። አድነኝ የሚጸለየው መሳሪያ ሲያዝ ሳይሆን ደግ ሰው በጠፋበት ምድር ላይ ነው አድነኝ የሚባለው። አቤቱ አድነኝ። ከየት? ደግ ሰው በምድር ላይ ጠፍቷል። ደግ ሰውን ምን አጠፋው? ከሰው ልጆች መተማመን ጎሏልና እርስ በርሳቸው
ከንቱ ነገርን ይናገራሉ።
እርስ በርስ የሚያወሩት ነገር ከንቱ ነው። Important የሆነ value ያለው ንግግር፣ ሰው የሚያንጽ ንግግር፣ ሰው የሚሰራ ንግግር የለም። ለምን ጠፋ ስትሏቸው በሽንገላ ከንፈር ሁለት ልብ ሆነው ይናገራሉ። የሽንገላን ከንፈር ከተሰራበት ውጭ የሚያወራን ከንፈር እግዚአብሔር ያጠፋዋል። እዚህ ምድር ላይ አንድ የሽንገላ ከንፈር ይጥፋ። ሁለት ልብ ሆኖ የሚያወራ ይጥፋ። የእግዚአብሔርን ሐሳብ የማያወራ ይጥፋ። ደግ ሰው የሚጠፋው ንግግር ሲበላሽ ነው። መልካም መልካም ንግግር ሲጠፋ ደግ ሰው ይጠፋል። እርስ በርስ ሽንገላ ሲጀምር ደግ ሰው ይጠፋል። ለምን መሰለህ? ማምረቻው ነው። ንግግር ደግ ሰው ማምረቻ ነው። እስኪ ተመልከት። ወሬ ባለበት አካባቢ፣ ስለ church መልካም የማያወራ ባለበት አካባቢ የሰው ወገብ ይላላል። የገባብህ በጆሮ፣ የሚደክመው እግር መጣው እኮ እግርን መርፌ አልወጉም። የነገሩ በምንድን ነው? በጆሮ። ከዛን ቀን ጀምሮ መሄድ ትጎተታለህ። ዛሬ እግርን የጎተተ ወሬ ይመታል። ዛሬ ንግግሮች ይፈወሳሉ። እነዚህን ሰዎች መጥታችሁ ደግ ሰው የጨረሳችሁበትን ንግግር አቁሙ። መተማመን የጠፋበትን ንግግር አቁሙ። እርስ በርስ የምታወሩትን ነገር አቁሙ ስትሏቸው ምን ይላል? ምላሳችንን እናበረታዋለን።
ከንፈራችንም የእኛ ነው።
ከንፈር ያንተ አይደለም፣ እግዚአብሔር ነው። ከንፈርህን ማንሰ ብዙ ዓመት አንተ ጋር ስለቆየ በለዋል። ያንተ መሰለ እንዴ? አንተ ከንፈር ያንተ አይደለም በለው። ከንፈር የሰራው አለ፣ እሱ ይናገርበታል። ዛሬ እግዚአብሔር የሆነን ሰው ከንፈር ለክብሩ ይወስደዋል። ከዚህ በኋላ ደግ ሰው በከንፈሬ ይመረታል። ቸር ሰው በከንፈሬ ይመረታል። የዋህ ሰው በከንፈሬ ይመረታል። የማይጣላ ሰው በከንፈሬ ይመረታል። ስለ ኢየሱስ የማያፍር የማይፈራ ሰው ከዚህ generation መካከል ይነሳል። ማቴዎስ 10:32 ላይ ስለዚህም በሰው ፊት የሚያፍርብኝ በአባቴ በእግዚአብሔር ፊት አፍርበታለሁ። ከዚህ በኋላ ኢየሱስ በሰማይ በ confidence ስላንተ እንዲያውጅ በምድር አንተ ኢየሱስን ታውጀዋለህ። ኢየሱስ በእኔ ካላፈረ፣ በኃጢአተኛው ካላፈረ፣ ኃጢአቴን ሸፍኖ ካወራ እኔ ለጻድቁ ለኢየሱስ እመሰክራለሁ። ከዚህ በኋላ ያፍ ቃል ይሰራል። ስለ ኢየሱስ ስታወራ ሰው ይማረካል። የሆነ በሽተኛ ይፈወሳል። ሰፈር ላይ አጋንንት መጮህ ይጀምራል። የዮሐንስ አባት ዘካርያስ ዱዳ ነበር። መናገር አትችልም። ሰው ትፈራለህ። ዘካርያስ ብዕር ስጡኛልና የሰማይን ሲናገር አፉ ተከፈተ። አፉን የሚከፍተው ልንገርህ፣ የሰማይ ካወራ የምድር ከተውክ አፍ ይከፈታል። የሆነ ሰው አፍ ይከፈታል። ዱዳዎች ይናገራሉ። አፈትቦች ይናገራሉ። ማውራት የማይችሉ ይናገራሉ። የእኛ ሰፈር ወሬ ኢየሱስ ነው፣ ሰማይ ነው፣ ቤተ ክርስቲያን ናት፣ ቅባት ነው፣ ቸርነት ነው። አንደኛ ጴጥሮስ ምዕራፍ 2 ላይ ቁጥር 9፣ እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ የእሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። የተመረጥከው፣ የተጠራኸው፣ የተለየኸው ለአንድ ነገር ብቻ ነው። የእሱን በጎነት እንድታወራ፣ የእሱን ቸርነት እንድታወራ፣ ኢየሱስን እንድታወራ፣ ትምህርት ቤት እንድታወራው ተጠርተሃል፣ ተለይተሃል፣ ተመርጠሃል። ከሜሮን ለይቼ የጠራው ውሃ እንድትሰጠኝ፣ ውሃ ስጠኝ ነው የጠራው። Speaker ሊሰጠኝ ይታገላል። አሁን የተጠራህበትን ትተህ እየታገልክ ነው። አሁን የተጠራኸው ውሃ ነው የጠራሁት፣ speaker ለመስጠት ነው የሚታገለው። የተጠራኸው የእሱን በጎነት እንድታወራ እንጂ ለሌላ ነገር አልተጠራህም። ና ሲል የጠራህ በጎነቴን አውራ ብሎ ነው። ቸርነቴን አውራ ብሎ ነው።
ሌላውን ዜና የሚሸፍን፣ ሌላውን ወሬ የሚሸፍን ወሬ እስከማይኖር ድረስ ወሬው ሁሉ በሰማያዊ ዜና አንበጣ ምድርን እንደሚሸፍናት የኢየሱስ ዜና ምድርን ይሸፍናታል። የተጠራኸው ኢየሱስን ልታወራ ነው። ምስክር ልትሆን ተጠርተሃል። ሐዋርያት ሥራ ምዕራፍ 26 ቁጥር 16 አንድ የተጠራ ሰው ነገር ግን ተነሳና በእግርህ ቁም። ኢየሱስ ጳውሎስን ነው በደማስቆ መንገድ ላይ ተነሳና በእግርህ ቁም። እኔን ባየህበት ነገር ለአንተም በምታይበት ነገር አገልጋይና ምስክሬ ትሆን ዘንድ ልሾምህ ታይቼልሃለሁና። የታየውልህ ላስደንቅህ አይደለም። እኔን ባየህበትና እኔ በምታይበት አቅጣጫ ሁሉ ለእኔ ምስክሬ ትሆን ዘንድ ዛሬ በደማስቆ መንገድ ላይ ታይቼልሃል። የታየልህ እንድታወራለት ነው። የተገለጠልህ ትንሽ ነገር አለ። ኢየሱስን ያየህበት የቀመስከው አንድ ነገር አለ። እሷ የቀመስካትን ነገር ያያትን ነገር እንድታወራ ተጠርተሃል። ጳውሎስ በአንተ አፍ መመስከር አምሮ፣ ባሳዳጁ በተቃዋሚው መመስከር አማረኝ። አሁን ያንተ ምስክርነት ተጨባጭ ነው። ትላንት የምታሳድደኝ ዛሬ ከመሰከርክልኝ ተጨባጭ ነው። አንድ something ነገር አለ ይላሉ። አንቺ ሰፈር ያንቺን ሕይወት የሚያውቁ፣ ያንቺን መመላለስ የሚያውቁ በአንቺ ሲመሰከር የሚገባቸው አለ። ዛሬ አፍሽ ይከፈታል። ይህን የተናገረው ሐዋርያው ጳውሎስ በንጉሥ አግሪጳ ፊት በክስ ላይ ሆኖ ፍርድ ቤት ቁጥር 1ና 2። አግሪጳም ጳውሎስን ስለ ራስህ ትናገር ዘንድ አሁን ስለ ራሴ አልናገርም፣ ምናገርለት አለ።
ተፈቅዶልሃል።
የተፈቀደልህ ለአንተ ነው። ስለ ኢየሱስ ግን ታወራለህ። ስለ አንቺ አውሪ ሲሉሽ ስለ ኢየሱስ ታወሪያለሽ። ስለ ልጅሽ ንገሪ ሲሉሽ ስለ ኢየሱስ ታወሪያለሽ።
ስለ ራስህ እንድትናገር ዘንድ ተፈቅዶልሃል አለው። በዚያን ጊዜ ጳውሎስ እጁን ዘርግቶ መለሰ እንዲህ ሲል፣ ንጉሥ አግሪጳ ሆይ፣ የአይሁድን ሥርዓት ክርክርንም ሁሉ አጥብቀህ አውቀሃልና በአይሁድም በተከሰስኩበት ነገር ሁሉ ዛሬ በፊትህ ስለምመልስልህ ራሴን እጅግ እንደተመረቀ አድርጌ እቆጥረዋለሁ።
እጁን ዘረጋና ስለ ኢየሱስ ማውራት መመረቅ ነው። ይሄ አጎቶችሽ፣ አክስቶችሽ፣ አለቆችሽ በተሰበሰበው ቦታ ለማመስገን የምትሽኮረመሚበትን ኢየሱስ አይደለም። የምታፍሪበትን ኢየሱስ አይደለም። አንገትሽን የምታቅለሰልሽበት ኢየሱስ አይደለም። ዘመድ ሲሰበሰብ ሲሰበሰብ ኢየሱስ እንዴ ስለ ኢየሱስ እንዴት እናገራለሁ የምትይውን ኢየሱስ አይደለም የምለው። Church church የምታወሪውን ኢየሱስ አይደለም የምለው። በፍርድ ቤት ፊት በተከሰስክበት ወንጀል እንዴት የተባረከ ነው የተመረቀ የተፈጠረበትን ልኩን ለሽቶ ያልተፈጠረ፣ ሱፍ ለመቀያየር ያልተፈጠረ፣ ለልብስ የማይኖር። ንጉሥ አግሪጳ ሆይ ስለተሰጠኝ እድል አመሰግናለሁ። አሁን በተከሰስኩበት ክቡር ዳኛ ፍርድ ቤት ቆሜ የምናገረው የምሽኮረመምበት አይደለም፣ አንገቴን የማቀረቅርበት አይደለም። አሁን የማወራው ወሬ ራሴን ሳየው ራሱ እንደተመረቀና እንደተሸለመ እንደተባረከ ሰው ራሴን እቆጥረዋለሁ። አመሰግናለሁ።
ስለዚህም በትዕግስት ትሰማኝ ዘንድ እለምንሃለሁ።
ቁጥር 28 እና 27 ማንም ሰው ከዚህ ከታሰርኩበት እስራቴ በቀር በሁሉ እንደኔ እንዲሆን እወዳለሁ። ሰው ማለት ኢየሱስን ሲያገኝ ነው አለ። ከዚህ ከስራቴ በስተቀር አለ፣ ከታሰርኩበት በስተቀር ሰው ሁሉ እንደኔ እንዲሆን እወዳለሁ አለ። ክርስቲያን እንዲሆን እወዳለሁ አለ። ይሄ መታሰር አለ ትምክቴ ነው። ዳኛውን አታውቀውም ወይ? ከእስር ቤት የመፈቻ ማቅለያ ጠበቃውን አታውቀውም ወይ? ከዚህ እስር ቤት መቼ ነው የምወጣው የሚል መሰለህ። ቁጭ ጳውሎስ በምን ተከሶ ይሆን? 25 ቁጥር 19።
ነገር ግን ስለ ገዛ ሃይማኖታቸውና ሕያው ነው ስለሚለው
ጳውሎስ ስለሞተው ኢየሱስ ለተባለው
ከእርሱ ጋር ይከራከሩ ነበረ።
እነሱ ሞቷል፣ ኢየሱስ አልሞተም ሲል ለአግሪጳ ነው መልሱ። ሞቷል ይላሉ፣ ኢየሱስ ደግሞ አልሞተም። ክሱ ምንድን ነው? ሞቷል። ጳውሎስ አልሞተም። 26 13 ንጉሥ ሆይ በመንገድ ነው እየሄድኩ ያለው፣ እኩለ ቀን ነው።
በመንገድ ሳለሁ
በዙሪያዬና ከኔ ጋር ባሉ ዙሪያ ከፀሐይ የደመቀ ብርሃን በራብኝ። ብርሃን ምን ላድርግ? እኔም እኮ አሳሪ ነኝ። እኔም እኮ ተቃዋሚ ነበርኩ። እኔም እነዚህን ሰዎች አሳዳጅ ነበርኩ። ግን አለ ቀን ላይ ሌላ ቀን ተፈጠረ። ምን ላርገው ይሄን እውነት? እሰሩኝ፣ ግደሉኝ፣ ምን ላርገው ግን ይሄን እውነት? በቀን ላይ ሌላ ቀን፣ በብርሃን ላይ ሌላ ብርሃን። ሁላችንም በምድር ላይ በወደቅን ጊዜ ሳኦል ስለምን ታሳድደኛለህ?
የመውጊያውን ብረት ብትቃወም ለአንተ ይብስብሃል የሚል ድምፅ በዕብራይስጥ ቋንቋ ሲናገረኝ ሰማሁ።
ታዲያ ሕያው አይደለም? እናንተ ሞተ የምትሉት የተገለጠልኝ ብርሃን፣ እናንተ የለም የምትሉት የተገለጠልኝ ብርሃን ኢየሱስ ሕያው ነው። እመሰክርለታለሁ፣ ሕያው ነው።
ቁጥር 22፣ 23፣ ከእግዚአብሔር ዘንድ ረድኤቱን ተቀብዬ ለታናሹ ኢየሱስ የሚመሰክረው ለትልልቆች አይደለም፣ ለትንንሾች አይደለም፣ ለትልቁም ለትንሹም።
ስመሰክር።
ኢየሱስ የድሃ አይደለም። ኢየሱስ ከችግር መውጫ አይደለም። ኢየሱስ ከድህነት መውጫ አይደለም። ኢየሱስ ሳንቲም መቀበያ አይደለም። ኢየሱስ ሕያው ነው።
ከእግዚአብሔርም ዘንድ ረድኤት ተቀብዬ ለታናሹም ለታላቁም ስመሰክር እስከዚች ቀን ድረስ ቆሜአለሁ።
እናንተ የኢየሱስ ምስክሮች ናችሁ። የተጠራችሁት፣ የተለያችሁት፣ የተመረጣችሁት የእሱን በጎነት እንድትናገሩ ነው። ዘመናችሁ በዚህ ይዋጅ።
ዛሬም ይሰራል፣ ዛሬም ይሰራል።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ዛሬ ደግሞ በፊት ለፊታችሁ የቆምኩበት ዋነኛ ምክንያት ባለፈው ጥሪ ስናደርግ የነበረው የቤተ ክርስቲያን ግንባታ፣ የህንፃ ግንባታ፣ የአዳራሽና የቢሮዎች የህንፃ ግንባታ የደረሰበትን የስራ ደረጃ ለማሳወቅና ለማመስገን እንዲሁም ደግሞ ጥሪ ለማድረግ ነው። እናንተ የእግዚአብሔርን ቤት የምትወዱ፣ የእግዚአብሔር ቤት ስራ የኔ ቤት ስራ ነው ብላችሁ የተነሳችሁ፣ ባለፈው 136 ኮለኖች እናቆማለን ብለን ያቀረብነውን የቤተ ክርስቲያን የህንፃ ግንባታ ስራ ጥሪ ተቀብላችሁ በብዙ ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን፣ እግዚአብሔር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ብዬ ዛሬም እባርካችኋለሁ። በብዙ አግዛችሁናል። የእግዚአብሔርን ቤት ሰርታችኋል። ከነዚህ ኮለኖች መካከል 71 ኮለኖች ዛሬ ቆመው የምታዩት የቤቱ ስራ በዚህ ደረጃ ላይ ይገኛል። እንግዲህ ባለፈው ከነበረበት የስራ ደረጃ ዛሬ ደግሞ የምታዩት የስራ ደረጃ ላይ ደርሷል። አሁን የቀረን 65 ኮለን ብቻ ነው። Slab ሞልተናል። ወደ ላይ እየወጣን ያለ ነው። መሰረት አልቆ ኮለኖች ቁመው፣ 71 ኮለኖች ቁመው፣ አሁን ደግሞ የቀረን 65 ኮለን ብቻ ነው። ለዚህ ለ65 ኮለን ደግሞ እንደገና ጥሪያችንን እናቀርባለን። የአንድ ኮለን ዋጋ 25,000 የኢትዮጵያ ብር ነው። ይሄንን ደግሞ አምላኬ እንደ ባለጠግነቱ መጠን እንደ ባረካችሁ እናንተም ደግሞ ለቤተ ክርስቲያን እጆቻችሁን ትዘረጉ ዘንድ፣ የእግዚአብሔር እጅ መገለጫ ትሆኑ ዘንድ ዛሬም ጥሪዬን አቀርባለሁ። ስለምታደርጉት ቸርነት፣ የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም እባርካችኋለሁ። ስራው እየሄደ ነው። ስራው እየተከናወነ ነው። ይኸው እንደምታዩት ትልቅ ደረጃ ላይ ደርሷል። አሁንም ደስ ብሎኝ የምነግራችሁ የስራው 55% አልቆ የቀረችን 45% ናት። ይህንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን ትውልድ የሚያመልክበት፣ ከአጋንንት ስራት ሰው ነፃ የሚወጣበት፣ ብዙ በሽተኞች የሚፈወሱበት፣ ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለሁ። በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ፣ በጣም ብዙ ሰዎች ነፃ እየወጡ ነው ያሉት። በጣም ብዙ ሰዎች ሰራዊት እየሆኑ፣ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ፣ የወንጌል ማህበርተኛ እንሁን። እወዳችኋለሁ። ተባረኩ።
ዛሬም ይሰራል።